አምላካችን ልዑል እግዚአብሔር ሆይ፣ ከተፈጠርንባት ዕለትና ጊዜ አንስቶ እስከዚህች ሰዓት ስላደረስከን፣ ወደፊትም ስለምትጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሁንልን። የኢትዮጵያ ድንኳኖች ሲጨነቁ አየሁ። ክቡር አባታችን መምህራችን መላከ ሰላም መምህር ቀሲስ ቦኪቻ ኤንጋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወላይታ ሀገረ ስብከት ዋና ስራ አስኪያጅና የሶዶ ኦቶና ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን የምትሆኑ የሀገረ ስብከቱ የየስራ ክፍል ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ክቡር ሊቀ ማእምራን የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ የተወደዳችሁ መምህራነ ቤተ ክርስቲያን፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ የእግዚአብሔርን ቸርነትና መግቦት ሽታችሁ በዚህ ቤተ መቅደስ የተሰበሰባችሁ ኦርቶዶክሳውያን ቤተሰቦቻችን ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በእድሜያችን ላይ ይህንን ዕለት ጨምሮ ለምስጋና እንድንሰበሰብ የረዳን የአባቶቻችን የቅዱሳን አምላክ የእኛም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሰው ልጆች ሁሉ በጣም አጠር ላለ ጊዜ የምንማርበት የትምህርታችን መነሻ ሀሳብ የኢትዮጵያ ድንኳኖች ሲጨነቁ አየሁ በሚል ይሆናል። ይህንን ቃል በትንቢተ ዕንባቆም ምዕራፍ 3 ቁጥር 7 ላይ እናገኘዋለን። ዕንባቆም የተባለው ነቢይ ደቂቀ ነቢያት ተብለው ከሚጠሩ፣ ታናናሾች ነቢያት ተብለው ከሚጠሩ መካከል አንዱ ነው። ይህ ነቢይ የተነሳበት ዘመን ደግሞ ጌታችን ከመገለጡ አስቀድሞ በስጋ ሰው ሆኖ በዚህ ምድር ከመገለጡ አስቀድሞ 700 ዘመን በፊት ነው። ይህ ነቢይ በዚህ በትንቢቱ የዝማሬ የጸሎት ክፍል ያለው መጽሐፍ ነው የጻፈልን። የዘመረውን ነው የጻፈልን። የጸለየውን ነው የጻፈልን። በዚህ በነቢዩ ዕንባቆም ትንቢት ውስጥ በተለይ በተለይ እስራኤላውያን እግዚአብሔር ይመለክባቸው ዘንድ ከዓለም የመረጣቸው እስራኤላውያን በጣዖት አምልኮ አመንዝራነት ምክንያት ወደፊት ስለሚገጥማቸው መከራ፣ ወደፊት ስለሚገጥማቸው ስደት፣ ወደፊት ስለሚገጥማቸው ችግር አስቀድሞ የማስጠንቀቂያ ትንቢት የተናገረ ነቢይ ነው። እስራኤላውያን ባለመታመናቸው ምክንያት፣ ለእግዚአብሔር ባለመታመናቸው ምክንያት፣ በትዕቢታቸው ምክንያት፣ በእንቢ ባይነታቸው ምክንያት ክብራቸውን ለሌላ የተዘጋጀ ሕዝብ አሳልፎ እንደሚሰጥባቸውም ጭምር ትንቢት የተናገረ ነቢይ ነው። ይህ ነቢይ ነው የኢትዮጵያ ድንኳኖች ሲጨነቁ አየው በማለት በዚህ ዛሬ የምናከብረው በዓል በዚህ ወር የሚፈጸመውን የዚያን የቅዱስ ቤተሰብ ስደት በትንቢት መልክ የተናገረልን። የተወደዳችሁ ኢትዮጵያውያን፣ ሁላችን እንደምናውቀው በየትኛውም የሀገሪቱ ክፍል ብንወለድ ብንገኝ፣ የየትኛውም ጎሳ ባለቤቶች ብንሆን፣ የየትኛውም ባህል ባለቤቶች ብንሆን፣ የየትኛውም ቋንቋ ተናጋሪዎች ብንሆን፣ አንድ ታላቅ ጎጆ ኢትዮጵያ የምትባል ሀገር አለችን። ይቺ ሀገር በመጽሐፍ ቅዱስ እንደምናውቀው ከ40 ጊዜ በላይ የተጻፈች ሀገር ናት። ይቺ ሀገር እጆቿ ወደ የትም ሳይሆን ወደ እግዚአብሔር የሚዘረጉ ሀገር እጆች ያሏት ሀገር እንደሆነች፣ በአምልኮተ እግዚአብሔር የምትታወቅ ሀገር እንደሆነች፣ ለእርሱ በመስገድ የምትታወቅ ሀገር እንደሆነች፣ ልቧን ብቻ ሳይሆን መሬቷን እግዚአብሔርን ለመቀበል የከፈተች ሀገር እንደሆነች በመጽሐፍ ቅዱስ ተጽፎ እናነባለን። ገና የመጽሐፍ ቅዱስ ራስ ተብሎ በሚታወቀው በዚህ በኦሪት ዘፍጥረት መጀመሪያ ያደረገን አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር የሚፈራባት፣ እግዚአብሔር የሚታወቅባት፣ እግዚአብሔር ስሙ የሚጠራባት፣ ስሙ ከፍ ብሎ በልዕልና የሚታይባት፣ የእርሱ ማደሪያ የሆነ መቅደስ የተሰራባት የሚሰራባት ታላቂቱ ሀገር ልጆች እንዲህ ባለ ሁኔታ ከኦሪት ዘፍጥረት ጀምሮ ታሪኳ የሚታወቅ ሀገር ናት። ከዚህም ባሻገር በጠቢቡ ሰሎሞን ዘመን እስራኤላውያን ጠቢቡ ሰሎሞን በሚመራቸው ዘመን ጥበቡንና የሰሎሞንን ጥበብ ሰምተው ለማድነቅ ከአራቱም ማዕዘን ወደ ሰሎሞን ሀገር ወደ ኢየሩሳሌም ይፈልቁ ይጓዙ የነበሩ ታላላቅ ሰዎች ነገስታት እንደነበሩ ታሪክ ያስተምረናል። ከዚህ መካከል አንዷ የኢትዮጵያ ንግስት ንግስተ ሳባ ኢትዮጵያዊቷ ንግስት ናት። በአንደኛ ነገስት በምዕራፍ 10 ቁጥር 1 ላይ እንደምናነበው፣ በዚህ መጽሐፍ እንደምናነበው የሰሎሞንን ጥበብ ሰምታ ለማድነቅ ደንገጡሮቿን ይዛ ተጉዛ ሰሎሞንን አግኝታ እንቆቅልሹን ጠይቃ እና በፍቺውና በመልሱ ተደንቃ አንተን በዙፋን ያስቀመጠ እግዚአብሔር ስሙ የተባረከ ይሁን በማለት እግዚአብሔርን ከሚያመልኩ ሀገር፣ እግዚአብሔርን ከምታመልክ ሀገር የመጣች እግዚአብሔርን የምታውቅ ንግስት እንደሆነች በአፏ የመሰከረች የታላቂቱ ሀገር ኢትዮጵያ፣ ይቺ ታላቅ ሀገር ኢትዮጵያ ስትጨነቅ አየው ይለናል ነቢዩ። ተመልከቱ፣ ስትጨነቅ አየው። ለምን ይሆን የተጨነቀችው? ንግሥተ ሳባ ሶሎሞንን ካገኘችው በኋላ ከሶሎሞን ጸንሳ ሶሎሞን ስለወደዳት፣ ውበቷን አይቶ ስለተማረከባት እና ጥበቧን፣ ጥያቄዋን፣ እንቆቅልሿን ስለተደነቀባት ሶሎሞን ተመልክቶ ከዚች ሴት ጋራ ተመልከቱ፣ በዚህ ከንግሥተ ሳባ ጸንሳለት ሚኒሊክ የተባለ ወንድ ልጅ ወለደችለት፣ የበኩር ልጅ። እስራኤልና ኢትዮጵያውያን እንዲህ ባለ መንገድ በቃል ኪዳን እንዲተሳሰሩ ምክንያት የሆኑ ነገስታት ናቸው፣ ንግሥተ ሳባና ሶሎሞን። እና ሚኒሊክን ከወለደችው በኋላ 22 ዓመት በሞላው ጊዜ አባቱን እንዲጠይቅ ወደ ኢየሩሳሌም ስትልከው አባቱ ተመለከተው። ከቤርሳቤ ከወለደው ማን ነው? ሶሎሞን ከዚያ ከኢየሩሳሌም ሴቶች ከወለዳቸው የመጀመሪያ በኩር የሆነ ሚኒሊክን በተመለከተ ጊዜ አይሁዳውያንን ሰብስቦ ሚኒሊክን በኩር ነው፣ ንግስናዬን የምሰጠው ለእርሱ ነው ባላቸው ጊዜ አይሁዳውያን በፍጹም ብለው ተቃወሙት። ከኢየሩሳሌም ሴቶች ከተወለዱ ንግስናን ይቀበላል እንጂ ለእሱ አንሰጥም አሉት። እንዲህ ባሉት ጊዜ ሶሎሞን ምን አደረገ? ተመልከቱ። እንግዲያውስ በኩሬ ነው፣ የበኩር ልጄ ነው ሚኒሊክ። እርሱን የማታነግሱ ከሆነ፣ እርሱን የማናነግሰው ከሆነ፣ ንግስናውን የማንሰጠው ከሆነ ንግስና ለበኩር ይገባልና በኢየሩሳሌም ካሉ ከሌዋውያን ካህናት መካከል በኢየሩሳሌም ካሉ ሴቶች በኩሮቻቸውን ከበኩር ልጄ ጋር ልከው እኔ ልጄን ጨክኜ ወደ ኢትዮጵያ እንደምልከው አብረው እናቶች ይላኩ ብሎ ባለ መሰረት ብዙ አዛርያስ ከተባለ ሊቀ ካህናት ጋራ እንደዚሁ ደግሞ በኩሮቻቸውን የእስራኤል ሴቶች ሰጥተውት ከዚህ ጋራ ታቦተ ጽዮንን ይዞ ወደ ኢትዮጵያ እንዲመለስ ሆኖ ኢትዮጵያ የእግዚአብሔርን ታቦት ሕጉ የተጻፈበትን ሰው ከአምልኮተ ጣዖት እንዲለይ ምልክት የሚሆንበትን ታቦቱን በመቀበል ልቧን ከፍታ የተዘጋጀች ሀገር ናት። እስራኤላውያን በአመንዝራነታቸው የተለያቸውን የቃል ኪዳኑን ታቦት የተቀበለች ሀገር ናት። የእግዚአብሔርን ታቦት በመቀበል በእግዚአብሔር ፍቅር የተጨነቀች ሀገር። ይቺን ታላቅ ሀገር ነው ክርስቶስ የወደደው። ይቺን ታላቅ ሀገር ነው እመቤታችን የወደደቻት። በተደጋግሞ በዝማሬው እንደሰማችሁት በትምህርቱም እንደሰማችሁት ይህ ወር የእመቤታችን የቅድስት ድንግል ማርያም ስደቷ የሚታሰብበት ወር ነው። ይህ ወር እመቤታችን ቅድስት ድንግል ማርያም ከስደቷ የተመለሰችበትና በዛሬው ዕለት ወደ ኢየሩሳሌም ስትመለስ በሰሜናዊ ግብፅ ቁስቋም በተባለ ተራራ ያረፈችበት ታላቅ ዕለት ነው። የምናከብረው ይህንን በዓል ነው። በታሪክ እንደሰማነው በወንጌልም እንደተጻፈው ጌታችን በተወለደ ጊዜ የተወለደው በቤተልሔም ነው። እርሱ ከመወለዱ አስቀድሞ የመወለጃውን ስፍራ እግዚአብሔር ከ24 ቅድስት ድንግል ማርያም ጌታን ወለደችው። የእርሱን መወለድ የሰሙ ሰብአ ነገሥት፣ የእርሱን መወለድ የሰሙ ሰብአ ነገሥታት ኮከብ እየመራቸው ያመልኩ የነበረው ኮከብ ነው። ይህ ያመልኩት የነበረ ኮከብ፣ ይሰግዱለት የነበረ ኮከብ አምላካችሁ እኔ አይደለሁም? እኔንም እናንተንም የፈጠረ፣ እኔን ለአንክሮ ለተዘክሮ ለምድር ሌሊት እንዳበራላት የፈጠረ፣ እናንተን በመልኩ የፈጠረ ዛሬ በኢየሩሳሌም ተወልዷል። እርሱን አሳያችኋለሁ፣ እመራችኋለሁ ብሎ ኮከቡ እየመራቸው እነዚህ ሰብአ ነገሥት የአይሁድ ንጉሥ ተወልዷል፣ እንሰግድለት ዘንድ ይገባናልና ስፍራው የት ነው ብለው ጠየቁ። የሚገርመው በቤተልሔም ንጉሡ ተወልዶ በቤተልሔም አካባቢ የነበሩ ሰዎች የተወለደውን ንጉሣቸውን አያውቁትም። ክርስቲያኖች፣ ንጉሡ አጠገብ ሆናችሁ፣ ንጉሡ በሚገኝበት ቤተ መቅደስ ሆናችሁ ንጉሣችሁን ሳትረዱ እንዳትኖሩ እግዚአብሔር ልትጠይቁት ይገባል። አምላካችሁን ሳታውቁ እንዳትኖሩ፣ አምላካችንን ሳናውቀው እንዳንኖር፣ በቤተ መቅደሱ አምላካችን ከብሮ ነግሶ በልባችን እንዲነግስ ቤተ ክርስቲያን እያወጀችው ብዙዎቻችን እርሱን ሳናውቀው በልማድ ብቻ እንኖርና ሌላ ቦታ ጌታን ፍለጋ እንንከራተታለን። ወዳጆቼ፣ ልናውቀው ይገባናል። በቤተልሔም ተወልዷል፣ በበረቶች መካከል ተገኝቷል። ነገር ግን በቤተልሔም አካባቢ ያሉትን ሰብአ ነገሥት ሲጠይቋቸው አናውቅም አሉ። የት እንደተወለደ። የእኛ ንጉሣችን ሄሮድስ ነው አሉ። ሌላ ንጉሥ የለን። ከእነዚህ በቤተልሔም ከሚኖሩ ሕዝቦች ይልቅ የሰማይ ኮከብ፣ ለአንክሮ ለተዘክሮ የተፈጠረ ኮከብ እየመራ እያበራ አይሁድን ወሰዳቸው፣ ሰብአ ነገሥትን ወሰዳቸው። በዚህ ጊዜ ሄሮድስ ሰማ። ሄሮድስ አይሁድ እነዚህ ሰብአ ነገሥት ወደ ቤተልሔም ከመድረሳቸው በፊት በቤተ መንግሥቱ ጠርቶ አስተናግዶ በሉ የአይሁድ ንጉሥ ተወልዷል ብላችኋል፣ ልትሰግዱለት መጥታችኋል። ሄዳችሁ ሰግዳችሁ ስትመለሱ በእኔ በኩል እለፉ፣ እኔም ደግሞ ሄጄ እንድሰግድለት አለ ሄሮድስ። ሄሮድስ የተረጎመው በሌላ መንገድ ነው። የተወለደው ንጉሥ ዙፋኑን ቀምቶ የሚቀመጥ ንጉሥ ነው የመሰለው፣ ምድራዊ ንጉሥ ነው የመሰለው። አይሁድም በዚህ ተስፋ ነው የጠበቁት። በዚህ ምክንያት ሰብአ ነገሥትን መልአኩ በሌላ መንገድ መርቶ ወሰዳቸው። ያኔ ሄሮድስ ሰብአ ነገሥት አለመምጣታቸውን ሲያረጋግጥ ይህንን ንጉሥ ላስወግደው ይገባኛል በሰይፍ አለ። መለየት ግን ስለተቸገረ በጌታ ዘመን አካባቢ የወለዱ እናቶችን በሙሉ ሕፃናቶቻችሁን አምጡ ወደ ቤተ መንግሥት፣ ከ2 ዓመት በታች የወለዳችሁ፣ ከ2 ዓመት በታች ሕፃናት ያሏችሁ እናቶች ወደ ቤተ መንግሥት አምጧቸው፣ ወተትና ልብስ እሰጣቸዋለሁ አለ። በሰይፍ ሊቀላቸው አታለለ። ወዳጆቼ፣ ሰይጣን እንዲህ ነው። በደቀ መዛሙርቱ በኩል ያታልለናል። ነፍሳችንን በሰይፍ ሊቀጣ ምቾት ያለባቸው የሚመስሉ አካባቢዎችንን ያሳየናል። ጉድለታችን የሚሞላባቸው የሚመስሉ ጥቃቅን ድንኳኖችን ያሳየናል። ከትልቁ የጽድቅ አዳራሽ ሊያወጣን ዲያብሎስ ክፉ ነው። ሕፃናቶቹን አሰበሰበ። እናቶች፣ ድሆች እናቶች፣ ለልጆቻቸው ወተት መግዛት ያቃታቸው እናቶች፣ ያያችሁ፣ ለልጆቻቸው ልብስ ማልበስ ያቃታቸው እናቶች ከቤተ መንግሥት ወተትና ሰልባጅ ፍለጋ ልጆቻቸውን ይዘው ተሰለፉ። ሄሮድስ ግን ልጆቹን በሙሉ እየተቀበለ በእናት ፊት አንገታቸውን በሰይፍ ቀላ። ይህን ያደረገው ተመልከቱ። ከነዚህ ሕፃናት መካከል ምናልባት ተወልዷል የተባለውን የአይሁድ ንጉሥን ካገኘሁት ብሎ ነበረ። በመካከላቸው ካገኘሁት ብሎ ነበር። ንጉሡ የተወለደው ዓለምን በመስቀሉ ሊቤዥ እንደሆነ አልገባው። በሰይፍ ሳይሆን በመስቀል የሚሞት እንደሆነ አልገባው። ለምን እንደተወለደ አልገባው። የሰዎችን የነፍስ ቁስል ሊያክም በሥጋ የተገለጠ ዘላለማዊ አምላክ እንደሆነ አልገባውም። ዝም ብሎ በተራ ተአምር የተወለደ ንጉሥ ነው የመሰለው። እልፍ ሕፃናትን አስፈጀ። እናቶች ልጆቻችሁን ጠብቋቸው። ለልጆቻችሁ እንጀራ መቁረስ ቢያቅቷችሁ እንጀራ አለ ወደሚባልበት አትሰለፉባቸው፣ ነፍሳቸው እንዳትቀላባቸው፣ ከእግዚአብሔር መንግሥት እንዳይወጡባችሁ።
ዮሴፍ ሕፃኑን የሚገል ሄሮድስ ሕፃኑን ሊገለው ፈልጓልና እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ አለው። ድንግል ማርያም ልጇን ይዛ በጀርባዋ ተሸክማ ሰሎሜን አስከትላ ጉዞ ለመጀመር ስትሰናዳ የዮሴፍ ልጅ ዮሳ አንድ ነገር ሰማ። ዮሳ የጻድቁ ዮሴፍ ልጅ ነው። ለጌታ ወንድም ተብሎ የተነገረለት ነው። የጌታ ባሪያው ነው። ሄሮድስ ሊጠፉ እንደሆነ ሊሸሹ እንደሆነ ሲሰማ አራት ወታደሮቹን አዘጋጅቶ ከጃግሬዎቻቸው ጋራ ከጭፍሮቻቸው ጋራ ይህንን ሕፃን አግኝቶ ያመጣልኝ ሹመት ሽልማት ሰጠዋለሁ ሲል ዮሳ ይህንን ሰማና ለእመቤታችን ነገራት። ድንግል ማርያም እኔ ገና ያገኝብኛል፣ ልጄን ከክንዴ ነጥቆ በሰይፍ ይቀላብኛል ስትል ለእመቤታችን አምርራ አለቀሰች። ሕፃናቱ ቅድም ሲዘምሩ የነበረው ይሄ ነው። አዘክሪ ድንግል ረሃበ ወጽምአ አዘክሪ ድንግል። አያችሁ፣ ረሃቡን ጥሙን አስታውሺ፣ ለልጅሽ አስታውሺ፣ አንቺና ልጅሽ የገጠማቸው እንባውን አስታውሺ። ልጅሽን ይነጥቀኛል ብለሽ በእናትነት ፍርሃት ያነባሽውን እንባ አስታውሺ። የብዙ እናቶች ልጆች በሰይፍ በተቀሉ ጊዜ ከእነዚህ መካከል ልጄ ይደመርብኛል ብለሽ ያለቀስሽውን ለቅሶ አሳስቢ። ያኔ እመቤታችን መልአኩ እየከለላት ጉዞ ጀመረች። ቅድም በትምህርቱ እንደሰማችሁት በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ተብሎ እንደተነገረ አንድ ጥሩ ዳኛ፣ እውነተኛ ዳኛ፣ ፍትሕ ያለው ዳኛ፣ በወንጀለኞች ለመፍረድ ሜዳን ዙፋኑ አድርጎ እንደሚዘረጋ ዳኛ በግብፅ ጣዖት ላይ ሊፈርድባት ኤጲስ የሚባል ጣዖት ይመለክባት የነበረች ግብፅ ተዘጋጅታ እንድትጠብቀው፣ ሸክሟን እንድታራግፍ፣ እግዚአብሔርን አምላኳ እንድታደርገው፣ ለጨለማው ዓለም እንዲበራ፣ ይህ የተወለደው ለእስራኤላውያን ብቻ እንዳልሆነ ዓለም እንዲረዳ፣ በጨለማ የሄደው ሕዝብ ብርሃንን ያይ ዘንድ የተገለጠ ብርሃን እንደሆነ እንዲረዳ፣ ቤተ ክርስቲያን በጨለማው ዓለም ውስጥ የምታበራ እውነተኛ መብራት የክርስቶስ ነጸብራቅ እንደሆነች እንዲረዳ። ይሄ ስደት የቅዱስ ቤተሰብ ስደት ነው። ይሄ ስደት የቤተ ክርስቲያን ነጸብራቅ የታየበት ስደት ነው። የቤተ ክርስቲያንን ሕይወት መርቆ የከፈተ ስደት ነው። ቤተ ክርስቲያን ለክርስቶስ በመሰደድ የምታስተናግደውን መንፈሳዊ ደስታ የገለጠ ስደት ነው። ከዚህ በረከት ለመሳተፍ ነው የተሰበሰብነው። እመቤታችን ቅድስት ድንግል ማርያም በግብፅ በኩል አለፈች። ግብፅ ታውቀዋለች እግዚአብሔርን። እስራኤልን ባስጨነቀች ጊዜ፣ ወንዶቻቸውን በገደለች ጊዜ በፈርዖን አማካኝነት የእግዚአብሔርን እጅ ታውቀዋለች ግብፅ። የእግዚአብሔርን ክንዱን ታውቀዋለች ግብፅ። ደመናን ሰረገላው አድርጎ መጣ እግዚአብሔር። ደመናን ሰረገላው አድርጎ ለእስራኤላውያን በሲና ተራራ በደመና ተገልጧል። እሳት በከበበው ደመና። ከዚህ ደመና በምትፈጥን በእመቤታችን ተገለጠ። ጀርባዋን አማናዊቱን ደመና ድንግል ማርያምን የሕይወት ዝናብ የተገለጠባት አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ይላል ቅዱስ ኤፍሬም። አንቺ እውነተኛ ደመና አንቺ ነሽ። የሕይወት ዝናብ ክርስቶስ በጽድቅ ፍሬ ችግኝ የተባሉ ምዕመናንን የሚያለመልማቸው ክርስቶስ የተገለጠብሽ እውነተኛ ደመና አንቺ ነሽ። በእርሷ ደመናነት ጌታችን እርሷን ሰረገላ ጀርባዋን ሰረገላ አድርጎ አምላካችን ተሰደደ፣ ተሰደደ። በመንገድ ላይ ተጠማ። ለእስራኤላውያን ከዓለት ላይ ውሃን ያፈለቀ ክርስቶስ እናቱ ጀርባ ላይ ሆኖ ተጠማ። እናቱም ውሃ ተጠማች። የሚያስተናግዳቸው እንግዶች አጡ። ይሄ የቤተ ክርስቲያን ሕይወት ነው። ምዕመናን፣ የምትጠጡት ብታጡ ነፍሳችሁ እንዳትጠማባችሁ በውሃ ምክንያት፣ የምትበሉት ብታጡ ነፍሳችሁ እንዳትራብባችሁ በስጋ ምክንያት። አዎ፣ ዓለም ራሱን እያዋረደ ነው። የእንጀራና የስጋ ጉዳይ ብቻ እያሳሰበው ነው። የሚበላ የሚጠጣ ጉዳይ ብቻ ከዴ ሕሊናውን አነውሮ ከሰውነት ጎዳና ወጥቶ እንድንገለገልባቸው ዕቃ ሊሸከሙልን የተፈጠሩትን ፍጥረታት ሳይቀር ይበላሉ አይበሉም ብሎ ይከራከራል። ይሄ አእምሮ ሲወርድ የሚመጣ ነው። ይሄ ከህሊና ንቅሰት የሚመነጭ ነው። ይሄ ነፍስ ስትራቆት አጀንዳ የሚሆን ነው። ክርስቲያኖች፣ መጽሐፍ የሚነግረን ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙም። የኔና የእናንተ አባቶች እንኳን የማይበላውን ቀርቶ የሚበላውን ሳይቀር እድሜ ዘመናቸውን ሳይበሉ ኖረዋል። በረከታቸው በሁላችን ይደርብን። እንድንበላው የተፈቀደልንን ሳይቀር እድሜ ዘመናቸው አየ ተራበች ድንግል ማርያም። የአንድ ምስኪን የአንድ ሰው ቤት አንኳኳች፣ በሯን አንኳኳች። ትዕማን የተባለች ሴት ቤት በሯን ከፈተች። ስታያት ታምራለች ድንግል ማርያም፣ ውበቷ ያማረ ነው። የነገስታት ልጅ ነው የምትመስል፣ ከቤተ መንግስት የወጣች ነው የምትመስል። ምን ፈልገሽ ነው ብላ ብትጠይቃት ራበኝ አብይኝ። ይሄ ድንግል ማርያም ቃል ነው። ክርስቲያኖች፣ ዛሬ ድንግል ማርያም ተርባለች። ምን እንደተረባች ታውቃላችሁ? የእኛን ፍቅር ተርባለች። አዎ፣ ድንግል ማርያም ዛሬ ከብዙ ሰዎች ልብ ውስጥ ተሰዳለች። ፍቅሯ ተሰዶ በጥላቻ ብዙ ሰዎች ታውረዋል። ጌታን ያቀፈችላቸውን እናት፣ መድኃኒታቸውን ያደለችላቸውን እናት፣ ጡት ያጠባችላቸውን እናት፣ እናቴ ብሎ የጠራትን ተመልከቱ። እናቴ ብሎ የጠራት መድኃኒታችን ነው የሚሉት እርሱ ክርስቶስ። ከብዙ ምዕመናን ልብ ተሰዳለች። ወደ ልባችን ትመለስልን እመቤታችን። አዎ፣ ሰይጣን ከልባችን እንዳያወጣብን። ድንግል ማርያም ተራበች። አንቺ መልክሽ የነገስታት ልጆችን መልክ ይመስላል። ምን አይነት ደረቅ ብትሆኚ ነው ተራብኩ የምትይው? አንቺ የሰውን በር ለልመና የምታንኳኪ ሳይሆን በነገስታት ቤት ከእልፍኝ ወደ እልፍኝ አሽከሮችሽን አስከትለሽ የምትመላለሽ ነበርሽ ብላ ድንግል ማርያምን የጽርፈት ቃል የስድብ ቃል ተናገረቻት። ዮሴፍ ያኔ ምን አለ? ምን ያለው ዮሴፍ እንዲህ አለ፣ ለተራበ ካለ ይሰጡታል፣ ከሌለበት ከሌለ ደግሞ ካለበት ያድርስ ይሉታል። አንቺ ግን እንዴት ትሳደቢያለሽ ባላት ጊዜ አንድ ኮቲባ የተባለች ባሪያ እንዴት እመቤቴን ይናገራል ብላ ዮሴፍን በጥፊ መታችው። ከድንግል ማርያም ክንድ ላይ ኢየሱስ ክርስቶስን ተቀብላ ወረወረችው። አለመታደል አያችሁ። ዛሬም እንዲህ ነው። ኢየሱስ የሚለውን ስም ይጠሩታል። ከድንግል ክንድ ሊለዩት ይፈልጋል። ከክንዱ ሊለዩት ይፈልጋሉ። እንዲህ ነው ያለው መልአኩ፣ እናቱንና ሕፃኑን ይዘህ ሽሽ ነው ያለው። እኛ ያለ እናት የሆነ ኢየሱስ አናውቅም። በምድር ላይ ሲገለጥ ከምድራዊ እናቱ ያለ አባት በመንፈስ ቅዱስ ተጸንሶ የተወለደ በድንግል ክንድ የታቀፈ በጀርባዋ የታዘለ ኢየሱስ እናውቃለን። ስሙ ለዘላለም የተመሰገነ ይሁን። እርሱ ቤዛችን ነው። እርሱ መድኃኒታችን ነው። እርሱ ሕይወታችን ነው። አሁንም በክንዷ ላይ እናየዋለን፣ ሕፃን እንደሆነ እናየዋለን። ድንግል ማርያም ሁለተኛ ጊዜ አለቀሰች። አያችሁ፣ የድንግል ማርያም ለቅሶ የጀመረው ከዚህ ነው። ከመወለዱ የጀመረ ነው። በመስቀል የታየ ለቅሶ ነው። ለሃ ማርያም ለቅሶዋ ልታነሳው ስትል ዮሴፍ አምላክነቱን ይግለጥ አታንሺው አላት። ያን ጊዜ ይሄንን ዮሴፍ ሲናገር አረጋዊ ነው። ድንግል ማርያምን ለመቀበል የታመነ ነው። ዮሴፍ ይሄንን ሲናገር እንደ ዳታንና እንደ አቤሮን ትዕማንና ደንገጡሮቿን በሙሉ መሬት ተሰንጥቃ ዋጠቻቸው። በእግዚአብሔር ክብር ላይ በመዳፈራቸው ቆርሶ መስጠት ሲገባቸው እንዲህ ባለ መንገድ እመቤታችን ወደ ግብፅ ተጓዘች፣ ግብፅም ተቀበለቻት። ለዚህ ነው ደብረ ቁስቋምን የባረከችው። አምላክነቱን ግብፅ ተቀበለች፣ ጣዖቷን ጣለች። ከልቧ ጣዖቱን ጥላ ክርስቶስን ተቀበለችው። በዚህ ጊዜ ነበረ ይቺ ከገነት የሚፈሰው ወንዝ የከበባት ኢትዮጵያን ይቺ ንግሥተ ሳባ ጨምሮ በሕገ ልቡና ሕግ ከመሰጠቱ አስቀድሞ ከእስራኤል ቀጥላ እግዚአብሔርን የምታውቅ ሀገር ኢትዮጵያ። እስራኤል በሕግ ትታወቃለች፣ ኢትዮጵያ ደግሞ በመታመን ትታወቃለች። ይቺን ሀገር ኢትዮጵያን አያት በዓይነ ምሕረቱ እግዚአብሔር፣ አያት ክርስቶስ። ታቦቱን የተቀበለች ሀገር ናት። አያት ክርስቶስ። ሕገ ኦሪትን የተቀበለች ሀገር ናት።
በሥጋ ከመገለጡ በፊት በአምልኮተ እግዚአብሔር የጸናች ሀገር ናት። ትንቢቱን መሲሁን በትንቢት ተስፋ የምትጠብቅ ሀገር ናት። ታዲያ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ይከፍትልኛል አለ ጌታ። የኢትዮጵያን ደጅ አንኳኳው። ስሙ ለዘላለም የተመሰገነ ይሁን። ግብፅን የጎበኘ ክርስቶስ የኢትዮጵያን ደጅ አንኳኳው። ድንግል ማርያምን ይዞ፣ እናቱን ይዞ ያኔ ነበር። ተመልከቱ፣ የኢትዮጵያ ድንኳኖች ሲጨነቁ አየው። ታቦተ ጽዮንን በመቀበል የተጨነቀች ሀገር ክርስቶስን ከእናቱ ጋር ለማስተናገድ እድል ገጠማት። ይህን በዓል ነው የምናከብረው ዛሬ። ይቺ ሀገር ልዩ ሀገር ናት። ክርስቶስን ከእናቱ ጋር ያስተናገደች ሀገር ናት። ይቺ ሀገር ክርስቶስን የተቀበለችው በሕፃንነቱ ነው። ስትቀበለው ማቴዎስ ወንጌል አልጻፈለትም። ስትቀበለው አራት ወንጌላት አልተጻፉም። ኢትዮጵያ ክርስቶስን ስትቀበል በድንኳኗ ተቀብላለች፣ በማዕድ አስተናግደዋለች። ዘኬዎስ በቤቱ በማዕድ እንዳስተናገደው እናቱ ድንግል ማርያምን ከልጁ ጋር ያስተናገደች ሀገር ናት። ዛሬ ኢትዮጵያ የተጨነቀችው በሌላ ነው። ኢትዮጵያ እግዚአብሔርን ለመቀበል፣ እርሱን ለማስተናገድ፣ ለእርሱ ለመገዛት የምትጨነቅ ሀገር፣ መሻቷ ይሄ የሆነላት ሀገር። ዛሬ ክርስቲያኖች ኢትዮጵያውያን እርስ በእርሳቸው በመጠላላት በጥላቻ ምድሪቱ ተጨንቃለች። እናታችን ተጨንቃለች። ወንድም ከወንድሙ ልብ ተሰዷል። በዚህ ስደት ተጨንቃለች ኢትዮጵያ። አዘክሪ ድንግል እንበላት፣ እመቤታችንን እንለምናት። የአስራት ሀገሯ ናት። የቀደመ የወንድም ፍቅር ወደ ልባችን እንዲመለስ፣ የቀደመ የኢትዮጵያዊነት ፍቅር በሰከረ ርዕዮተ ዓለም የተጠመቅንበት የጥላቻ ጥምቀት ከሰውነታችን ተወግዶ እርሙን አስወግደን በእውነተኛ ቤተሰብነት እንድንኖር አዘክሪ ድንግል ለምኝልን እመቤታችን ሆይ። አንቺን ይሰማል። እንኳን በአንቺ በሰማይ ላይ ይሄ ለምድር ጠል በሚያዘንበው ዝናብ፣ በሚያዘንበው ደመና፣ በጥቁሩ ደመና ተገልጧል። በአንቺ መገለጡ የሚደንቅ ነው፣ የሚደንቅ ነው። በደብረ ሲና ሲገለጥ የሚባላ እሳት ሆኖ ነው የተገለጠው። በአንቺ ሲገለጥ ግን በመንፈስ ቅዱስ ጸጋ የሚያሞቀን እሳት ሆኖ ነው የተገለጠው። ስለዚህ አዘክሪ ድንግል፣ ድንግል ሆይ ለምኝልን፣ ለምኚ። ይቺ ሀገር ሰላም እንዲኖራት፣ ስምህ የእግዚአብሔር ስሙ የሚጠራባት፣ ፈሪሃ እግዚአብሔር ያለባት የከበረች ሀገር፣ ወንድም ወንድሙን የሚያከብርባት፣ እናት ልጅ እናቱን የሚያከብርባት፣ እናት ከልጇ የምትዋደድባት፣ ሰሜን ያለው ከደቡቡ፣ ምዕራብ ያለው ከምስራቁ የሚዋደድባት ሀገር እንድትሆን አዘክሪ ድንግል፣ ድንግል ሆይ ለምኚ። ከልባችን የወጣው የአንቺ ፍቅር አለ። ይሄ ፍቅር እንዲመለስ ለምኚ። ከልባችን የወጣ መንፈሳዊነት አለ፣ ተሰዷል። ክርስትናችን ከልባችን ተሰዷል፣ ባህል ብቻ ሆኗል። ይሄ እንዲመለስ ለምኚ። ትላንትና ምድራችን አንቺን ከልጅሽ ጋር ለመቀበል ተጨንቃለች። ዛሬ ደግሞ በሌላ መከራ ተጨንቃለች። ከመከራ አሳርፊያት ምድሪቱን። አንቺንና ልጅሽን የምንቀበልበት ምድር አድርጊልን በሉ። እግዚአብሔር አምላካችን እናቱን ከልጁ ጋር የምንቀበልበት ሰፊ ልብ ለሁላችን ይስጠን። ሌላ መከራ፣ ሌላ አሳር ለመቀበል የምንጨነቅበት ሳይሆን የእግዚአብሔርን ፈቃድ ለመቀበል ልባችንን የምናስጨንቅበት ዘመን ያምጣልን። ከእመቤታችን በረከት ያሳትፈን። መልካም በዓል።